Self reconciliation for women in leadership ነው። እንግዲህ women in leadership ስንሆን በሴትነታችን ያው ቤት እናስተዳድራለን፣ ስራ እንመራለን፣ ከሰራተኛ ጋር ጉዳይ አለን፣ የገቢዎች ጉዳይ አለ፣ ብዙ ነው በእኛ ጫንቃ ላይ ያለው። እና እንደ መሪ ራሳችንን የሚያዩን ከኋላችን ብዙ አሉ። ዛሬ ምን መስላለች? ውይ ዛሬ ተናደደች ትመስላለች። ውይ አለባበሷ ምን ሆኗል ዛሬ? በብዙ ነገር ነው ጃጅ የምንደረገው፣ በምንናገረው፣ በምናስበው፣ በሁሉም ነገርና ተመልካች ስላለን ሁልጊዜ ከወንዶች በበለጠ ሴቶች ላያችን ላይ ምንድን ነው ማድረግ ያለብን የሚለው ነው መናገር የምፈልገው። እኔ ብዙ ጊዜ ወይ ሳዝን ወይም ስከፋኝ ወይም ደግሞ ግርም የሚለኝ ነገር ሲያጋጥመኝ መጻፍ እወዳለሁ። እና አንድ ጊዜ ከጻፍኩት ላይ ምን ይላል? ያቺ አማከለች ስታዝን፣ ስትከፋ ወይም የሚገርማት ነገር ሲገጥማት የምትናገረው፣ ካልተናገረች መፍትሄ የማታገኘው፣ ወይም እሷ ይቅርታ መጠየቅ አለባት ወይም ይቅርታ መጠየቅ አለባት። ያቺ ልጅ የት ሄደች ብዬ የጻፍኩት አለና at some point ራሳችንን እናጠዋለን። በሌሎች ምስል መኖር እንጀምራለን። እና እንደዛ በነበርኩበት ጊዜ አንዴ እንደ እኔው ትንሽ ግራ የተጋባች ጓደኛዬ ከውጭ መጣችና ሳውና እንግባ ተባብለን ሳውና ገባን። ሳውና ስንገባ ያው እንግዲህ ሴቶች በተገናኘንበት አጋጣሚ እንጫወታለን፣ እናወራለን፣ ሀሳብ እናንሸራሽራለን እና በመካከላችን አንዲት ሴት ከሌሎች ሁለት ሴቶች ጋር እኛ ባለንበት ፈተና ውስጥ የሚጓዙ ይመስላል። አንደኛዋ የምትሰጠው ሀሳብ በጣም ጥልቅና የሚመስጥ ሆኖ አገኘነው እኛ። So ስትወጣ እነዛን ሴቶች ማናት ብለን ጠየቅን። እኛ እንደዚህ እንደዚህ ናት፣ coach ናት አሉንና ስንወጣ አጣናት። አድራሻ ተቀብለን ተለያየን። ያኔ ብንደውል ብንደውል ማግኘት አልቻልንም። ግን በዛ ውስጥ እንግዲህ ለካ ውጭ ሀገር ነው የምትኖረው። ጓደኛዬም ሄደች፣ እኔም ያው አንዳንድ የራሴን በራሴ ላይ የማደርገውን ነገር እያደረግኩ ቆየሁና ከአንድ አመት በኋላ ጓደኛዬ መጣች ከውጭ። አገኘሻት ያችን ሴት አለችኝ። አላገኘኋትም። እስቲ ደውይላት። ደወልኩ ማለት ነው። ስደውል አገኘኋት። She was a coach፣ coach ነበረች። ምንድን ነው እዚህ ጋር ምንድን ነው ለመናገር የፈለግኩት? አጋጣሚዎች እንዴት ነው እኛን የሚጠቅሙን? Opportunities፣ opportunity ዎች like አይሮፕላን ላይ ቦርድ እንደማድረግ ነው ይባላሉ። ሲያልፉ አለፉ ነው። ስለዚህ ያንን አጋጣሚ በመጠቀም እኔ ያቺ ሴት ለአንድ አመት ነው coach ያደረገችኝ። ለእኔ የአይን መክፈቻ ነበር ያኔ። አሁንም coach ለመሆኔ ትልቅ ግብዓት የሰጠኝ ነገር ነበር። ታዲያ ይሄ coaching አንድ በህይወቴ ውስጥ ራሴን እንዳውቅ፣ አይኔን እንድገልጥ አድርጎኛል። ሁለት ራሴን እንዳውቅም ደግሞ ለምንድን ነው እንደዚህ መሆኑ like እንደ መደንገጥ እንደ መባነን ነው ያደረገኝና በዛ ውስጥ አንድ ብዙ መጽሐፎችን እንዳነብ፣ personal development የሚባል መጽሐፎችን እንዳነብ አጋጣሚው ተፈጠረልኝ። ሌላው በኤውብ member በመሆን እነ ምግባር፣ meditation፣ ዮጋ የመሳሰሉትን ነገሮች like minded ከሆኑ ሰዎች ጋራ መገናኘት ጀመርኩና ምን ማለት ነው ህይወት፣ ራሴ ላይ መስራት ምን ማለት ነው፣ ራሴ መለወጥ ምን ማለት ነው የሚሉ ሀሳቦች መጡልኝ ማለት ነው። እንግዲህ ሰው አንድ mind አለው። ይሄ ሀሳባችን አለ። የተለያየ ሀሳብ ነው የሚያመጣው። Negative የሆነ ሀሳብ ያመጣል፣ positive የሆነ ሀሳብ ያመጣል፣ የማይፈለግ ሀሳብ ያመጣል፣ የሚጠቅም ሀሳብ ያመጣል። ስለዚህ mind ኤን እንደዛ የምፈልገውን ሀሳብ ይዞ እንዲቀጥል ምን ማድረግ አለብኝ? እንግዲህ leaders ብዙ ነገር ስለሚጠበቅብን ሁልጊዜ ራሳችንን reconcile አድርገን ነው ወይ መምራት የምንችለው ነው ዋናው።
ስለዚህ mind ላይ መስራት ስፈልግ breathing፣ ይሄ መተንፈስ የሚባለውን ቴክኒክ ተማርኩኝ። So ይሄ መተንፈስ በምንድን ነው የሚጠቅመኝ? ጠዋት ጠዋት መተንፈስ እሰራለሁ። ምን ይረዳኛል? Focus እንዳረግ፣ ግልጽ የሆነ ሀሳብ እንዲኖረኝ፣ ለማስበው ነገር ራሱ ሀሳቦች፣ አዳዲስ ሀሳቦች እንድፈጥር ረዳኝ ማለት ነው። ሌላው physical ነው። እኔ ከስፖርት ተለያይቼ አላውቅም። ስፖርት ሰራለሁ፣ የምበላውን አያለው። እንግዲህ እንደምታዩኝ ነኝ። የ24 ዓመትና የ22 ዓመት ልጆች አሉኝ። ራሳችንን መጠበቅ በ physical ደግሞ በዛ እናያለን። ሌላው spiritual ነው። Spiritual ስንል እንግዲህ ሙስሊም እንሆናለን፣ ክርስቲያን እንሆናለን፣ የተለያየ በቃ universe ንም ሊሆን ይችላል የምናምነው እና ከኔ አቅም በላይ የሆነው ምንድን ነው ማረገው ነው። እንግዲህ trust እዚህ ጋር ይመጣል ማለት ነው። ለምናረገው ነገር ሁሉ ከራሳችን ጋር ለመታረቅ በዚህ process ውስጥ ስናልፍ እምነት መጣል አለብኝ ብዬ አምናለሁ። አንድ በራሴ እምነት እጥላለሁ፣ ሁለት በሌሎች እምነት እጥላለሁ፣ ሌላው በ process ውስጥ እምነት እጥላለሁኝ። ያው እኔ process የምለው አምላኬን ነው። So እንደዚህ የምችለውን ነገር አደርግና የማልችለውን ለአምላኬ እሰጣለሁ ወይም እጸልያለሁ ወይ ከቁጥጥሬ በላይ ከሆነ በቃ አንተ እንደ ፈቃድህ አድርግ ነው ምለው። በዚህ ውስጥ አንድ በአጋጣሚ አላምንም። ያገኘሁትን አጋጣሚዎች፣ opportunity ዎች ከሰዎችም ጋር ይሁን ከምን መጠቀም እፈልጋለሁ። ሁለት በ coincidence አላምንም። እሱም ምንድን ነው ማድረገው? ለምሳሌ የሆነ ቦታ አንድ ጊዜ ስብሰባ ተጠራሁና የማውቀው ሰው የለም። So የማውቀው ሰው ስለሌለ ልሂድ አልሂድ እያልኩኝ ነበረና ሄድኩኝ። እዛ ስብሰባ ላይ ስሄድ ግን ከ20 ዓመት በፊት የማውቀው ሰው እዛ ቦታ ላይ CEO ነው። ብዙ በቃ influential የሆኑ ሰዎችን ሁሉ አስተዋወቀኝ። I really had በጣም ጥሩ time እና እኔ ያንን ሰው የምጠቀምበትን ሁኔታ ሁሉ ተፈጠረልኝ ማለት ነው። So as a leader እንደዚህ አይነት ነገሮችን ሳንፈራ የሚገጥሙንን አጋጣሚዎችም ሰዎችን መጠቀም መቻል አለብን የሚል እምነት አለኝ ማለት ነው። ሌላው በዚህ በ coaching ኡ ጊዜ ምንድን ነው ያገኘሁት? እኔ ሳላገባም ግሸንንም ሳልመሰርት ብቻዬን የቆምኩ ሴት ነበርኩኝ። እዛ ጋር ያለችው አማከለች ወይ በማግባት ሊሆን ይችላል፣ በስራዋ ሊሆን ይችላል። ከዛ ጋር ከነበረው situation ጋር attached ሆኜ ነበረ የምኖረውና ራሴን ለይቼ detach አድርጌ ለማየት እድል ገጥሞኛል በዚህ በ coaching process። ያ ምንድን ነው በጣም independent ሆነን ማሰብ የምንችለው እንዴት ነው የሚለውን ለማሳየት ከፍተኛ እገዛ አድርጎልኛል። ሌላው ምንድን ነው በእኔ እንደ leadership ላይ ይጠቅመኛል ብዬ የማስበው ሰዎችን ሁልጊዜ conscious መሆን ስለሚመጣ በዚህ ውስጥ ሰውን blame ከማድረጌ በፊት፣ judge ከማድረጌ በፊት እኔ የሰጠሁት መመሪያ ግልጽና ቀጥታ ነው ወይ? ያ ከምን ይጀምራል? ከቤት ይጀምራል። ምንድን ነው ለምሳሌ እኔ ከቤቴ ብጀምር አብራኝ ያለችውን ልጅ ሽሮ ወጥ ስሪ እላታለሁ። ሽሮ ሰራችና አቀረበች ማለት ነው። ሽሮ ውስጥ በቅቤ ነው የተሰራው ሽሮ። እኔ ቅቤ አልወድም በሽሮ እና ለመናደድ አረግና ግን በዘይት ስሪ ብያታለሁ። So ከቤት ስንጀምር የሚገጥሙንን day to day፣ ከቤታችን ውስጥ ስንጀምር የሚገጥሙን day to day ነገሮች እንዴት አድርገው ነው as a woman, as a leader ቀናችንን affect ያደርጉታል። ሌላው we don't know about የሌላውን ሰው mindset። Mindset ኡን ስለማናቅ እዛ ሰውዬ የለን እንዴት ነው ያ ሰውዬ የዛን ቀን አስተሳሰቡ፣ ውሎው እንዴት ነው? ከቤቱ ተጣልቶ ሊሆን ይችላል። ከባለቤቱ ተጣልቶ ሊሆን ይችላል። ታክሲ ላይ ተጣልቶ ሊሆን ይችላል። ተዘርፎ ሊሆን ይችላል። ካለቃውም ጋር ተጣልቶ ሊሆን ይችላል። እና በሌላው ሰው mindset ውስጥ ገብቼ ማየት ስለማልችል judge ከማድረግ በፊት ጥያቄዎችን መጠየቅ ማስቀደም እንዳለ የ coaching process ኡና በራሴ ላይ የፈጠርኩት awareness ኦች ያንን እንድመለከት ረድተውኛል። ሌላው ምንድን ነው? Listening ነው፣ ማዳመጥ። እኔ እርግጠኛ ነኝ ልጄም አለ እዚህ ውስጥ፣ "Mom, you don't listen" ነው የሚለኝ ብዙ ጊዜ እና I don't አላዳምጥም ነበር። እኔ እሰማለሁ እንጂ አላዳምጥም። ያ አለማዳመጤ የፈጠረብኝ drawback ኦች አሉ። ለምሰጠው መልስ ትክክል ነው አይደለም ለሚለው በመሀል የሚፈጥራቸው gap ኦች አሉ። Problem ኦቹን ምን እንዳለኝ ባለማዳመጤ ምክንያት፣ ባለመረዳቴ ምክንያት ሌላውን ሰው blame ላደርግ ነው ማለት ነው። እና listening በጣም በጣም ይጠቅማል ማለት ነው። ሌላው staying with like minded people ነው። ከሚመስሉኝ ሰዎች ጋር፣ positively ከሚያነቃቁኝ ሰዎች ጋር፣ support ከሚያደርጉኝ ሰዎች ጋር፣ idea ከሚሰጡኝ ሰዎች ጋር። እኔ አሁንም ኤውብን በተለይ FCBC ን በጣም ነው ማመሰግነው። የሆነ ነገር ስፈልግ ስልክ ደውዬ ይሄን ይሄን እፈልጋለሁ ምላቸው ብዙ እህቶችን አፍርቻለሁ። አሁንም ፊት ለፊቴም አሉ። እነሱን እጠቀማለሁ፣ contact ኦቼ መጠቀም ማለት ነው። ስለዚህ ሌላው saying no፣ አልችልም፣ እኔ ዛሬ አልችልም፣ እባክሽን እስቲ ይሄንን ታረጊልኛለሽ? እንግዲህ ይሄ አይ ዛሬ አልችልም yes ነው አይደል? ግን ነገ ላረገው እችላለሁ። So yes የመሰለ no አለ። ሌላውንም ሰው እንትን ሳልል I can say no ማለት ነው። እና እነሱን በጣም እንድገነዘብ፣ ራሴን እንዳይ፣ self reflect እንዳደርግ፣ meditation እንዳደርግ፣ ከአምላኬ ጋር እንድገናኝ እነዚህ የ coaching process ኦችና as a leader ደግሞ ለሌላው example ምሳሌ መሆን ስላለብኝ ሁልጊዜ ከራሴን ላይ ጊዜ ማሳለፍ እንዳለብኝ፣ ማንበብ እንዳለብኝ፣ ለሌሎችም መድረስ እንዳለብኝ ተምሬያለሁ። እንግዲህ ምናልባት ሰዓቴን ባላቀውም መጨረሻ አንድ የምለው ነገር አለኝ። ምናልባት ይሄንን መጽሐፍ ያነበበ ሰው ካለ The Coffee Bean ነው የሚለው። በጣም በጣም ትንሽ መጽሐፍ ሆኖ ብዙ መልእክት የሚያስተላልፍ ነው። ምንድን ነው፣ ያው as a leader ያው ሰው ነን፣ ብዙ ጫና አለብን፣ ብዙ ችግር ይገጥመናል። ያንን እንዴት አድርገን ነው የምንወጣው ነው። እንግዲህ life እንደምታውቁት አሁን በተለይ leader ብዙ ነገሮች ስለሚመጡ ኑሮ አለ፣ ችግሩ፣ ጫናው፣ የስራ ሁኔታ፣ ብዙ stress ኦች ምኖች እንደ ሞቀ ውሃ ነው ነው የሚለው። ያ ውሃ ለምሳሌ ካሮት ብንከተው እዛ ሙቅ ውሃ ውስጥ ምንድን ነው የሚሆነው? ይለሰልሳል። ምንድን ነው የሚለው ከእሱ ጋር የሚያያይዘው? እኛ የውጭ ኃይል እንደዚያ በሚያረገን ጊዜ የምንለሰልስ ከሆነ እንወድቃለን። ሌላው ግን እንቁላል ይላል። እንቁላል ለምሳሌ ሙቅ ውሃ ውስጥ ቢገባ ይጠነክራል። ግን መጠንከሩ ምንድን ነው የሚያመጣው? እራሳችን ላይ hardship፣ hard እንድንሆን፣ ሰዎችን blame እንድናደርግ፣ እራሳችንን እንድንጠላ፣ ወይኔ እንደዚህ ባላደረግኩ ኖሮ regret እንድናደርግ ያደርገናል። ሌላው ቡናን ስንከተው ቡና ሲቆይ ውሃ ውስጥ like ለአንድ ሰዓት ቡናው ራሱ የሚጠጣውን ቡና ነው የሚሆነው። ዜማ እንትኑን መዓዛውን ነው የሚያወጣውና ያ ቡና even if ምንድን ነው የሆነው? Transform ነው የሆነው። ስለዚህ ችግር ቢመጣ፣ problem ቢመጣ እንዴት አድርገን እንቋቋመው? እራሳችንን ውስጥ ከውስጥ ነው አሁን ቡናው መዓዛውን ያወጣው። የውጩ effect፣ የውሃው effect ማንነቱን ሳይሆን መቀየር ሳይሆን to the better transform አድርጎታልና ራሳችንም እኛም የሚመጡብንን challenge ኦች፣ ችግሮችን ለምን መጡብን ሳይሆን embrace ነው ማድረግ ያለብን፣ መያዝ ነው ያለብን። እና ለዛ solution መፍትሄ የምንፈልገው ከራሳችን ጋራ ስንታረቅ ብቻ ነው። ከራሳችን ጋር ለመታረቅ ደግሞ mind ኣችንን፣ body ያችንን እና spirit ኣችንን አብረን ማካሄድ አለብን ብዬ ነው ማምነው። ሰዓት ከአሳለፍኩኝ በጣም ይቅርታ። በጣም አመሰግናለሁ።